የህወሀት አሸባሪ ቡድን የሀገሪቱ መሪ ሆኖ ቆይቶ እያለ ሀገሪቱን መልሶ የወጋ፣ ለውጭና ለውስጥ ጠላት አጋልጦ የሰጠ እጅግ መሰሪና ሰይጣናዊ ባህሪ የተጠናወተው አሸባሪ ቡድኑ በዓለም ላይ ያሉ የሚባሉ እጅግ አስከፊና ዘግናኝ ወንጀሎችን በሰው ልጆች ላይ የፈጸመ፣ ያውም በዜጋው ላይ ተስተካካይ የማይገኝለት ስብስብ በመሆኑ ዳግም ላያንሰራራ ሊደመሰስ ይገባዋል ብለዋል።
ጦርነት ያልበቃ ህጻናት ከፊት እንዲሰለፉ እያደረገ ነው። ስለዚህ እንዲህ አይነት ኢሰብአዊ የሆነ ንብረት ይጭናል። ያገኘው የሚለውን ንብረት ከኋላ ባዶ መኪናዎችን አሰልፎ እየጫነ ነው። ሰዎች ይገድላል፣ ንብረት ይወስዳል። ለምሳሌ የአርሶ አደሮችን በሬዎች ያርዳል። እንደዚህ እያደረገ ያለበት ሁኔታ ነው ያለ። ይህን በበቂ ቅድመ ዝግጅት ላይ በመመስረት action እንዲወሰድ እየተሰራ ያለ ስራ አለ ማለት ነው ከኛ ዞን አኳያ።
የአሸባሪው የህወሀት ህልም ሀገርን ማፍረስ ቢሆንም የበለጠ ኢትዮጵያ አንድነትና ትብብር የተንጸባረቀበት፣ ህዝቡ የህወሀትን አፍራሽ ሴራ ይበልጥ እንዲረዳ ያደረገበት እንደሆነም ዋና አስተዳዳሪው ተናግረዋል። ህዝቡ በግንባር ለሚገኘው ሰራዊት በጥሬ ገንዘብና በአይነት ተገቢውን ሎጂስቲክ በማቅረብ ከፍተኛ የደጀንነት አስተዋጽኦ እያበረከተ መሆኑንም ጠቅሰዋል።
በኢትዮጵያ ደረጃ ህወሓት ጠላት መሆኑን ሁሉም የኢትዮጵያ ህዝቦች፣ የብሔር ብሔረሰቦቹ ተገንዝበው እየታገሉት ያለ ነው። አንድነትን ፈጥሯል። ለዚህ ማሳያው ከኦሮሚያ፣ ከሶማሌና ከሁሉም ከደቡብ ከማንኛውም የሀገሪቱ ክልሎች ውስጥ የሚመጣው በ military support ብቻ ሳይሆን የማህበረሰብ ወኪሎች በአካል ድረስ እዚህ ድረስ እየመጡ አይዟችሁ የሚሉበት ሁኔታ እንዳለ ማሳያ ነው። በገባበት አካባቢ አጠቃላይ እርምጃ ተወስዶበት በራሱ መንገድ በመጣበት መንገድ እንዲመለስና እንዲመታ የሚያደርግ አጠቃላይ ድጋፍ እያደረገ ነው።
በቀጣይም የህወሀት ትርፍራፊ ኃይልን በአጭር ጊዜ ውስጥ ለመደምሰስ በሚደረገው ጥረት መላው የኢትዮጵያ ህዝብ የጀመረውን የደጀንነት ሚና አጠናክሮ እንዲቀጥል ዋና አስተዳዳሪው ጥሪ አቅርበዋል።
ከሰራዊት አኳያ ያለውን ድጋፍ ያጠናክር። ስለዚህ እንደ ህዝብ መታገል ይጠይቃል። እንደ ህዝብ እናጠፋለን ብለው ስለሆነ እየሰሩ ያለው እንደ ህዝብ መታገልና ይህን አጥፊ ቡድን ልኩን ማሳየት በጣም ተገቢ ነው።
ለህግ እንቆማለን የሚሉ ዓለም አቀፍ ተቋማትም ጉዳዩን እንዳላዩ ከማለፍ ወጥተው የህወሀት ጁንታ እየፈጸመ ያለውን ጥፋት ከምንጩ በመረዳት በዓለም አቀፍ ህግ እንዲጠየቅ እንዲያደርጉ መስራት እንደሚያስፈልግም አመልክተዋል።